ሰላም ለእናንተ ይሁን የጌታ ቤተሰቦች፣ ይሄ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረድኤት ጌታሁን እባላለሁ።
እኔም ወንድም ሳሙኤል ወልደመድን ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን በመንፈስ መልሱ ይለናል። ሃሌሉያ። መግቢያ ጥቅሱን የወሰደው ሮሜ ምዕራፍ 8 ቁጥር 6 ላይ ነው። ስለ ስጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወትና ሰላም ነው ይለናል። የእግዚአብሔር መሻት ለእኛ መንፈሳዊ እንድንሆን አይደለም። ምክንያቱም የጨለማ ኃይሎችም መንፈሳዊ ናቸው። በጥንቆላ ውስጥ ያሉ ሰዎች እንዲሁም ሰይጣንን የሚያመልኩ መንፈሳዊ ናቸው። እርሱ የሚፈልገው ወደ እርሱ መንፈሳዊ እንድንሆን ነው። አይምሯችን በመንፈሱ አቅጣጫ እንዲመራ ይፈልጋል። ስለዚህ መንፈሳዊነታችን በቃሉ ውስጥ በተገለጸው ወሰን ውስጥ መሆን አለበት። ያ ነው እርሱ እንድንንቀሳቀስበት የሚፈልገው ዓለም፣ የፍቅር ዓለም። ሃሌሉያ!
ክብር ለእግዚአብሔር ይሁን።
አሜን።
ለምሳሌ በስራ ቦታችሁ ወይም በቤተ ክርስቲያን ሊሆን ይችላል። ከአንድ ኃላፊነት ወደ ሌላ ብትቀየሩና ያም ቦታ ብዙም ተመራጭ አይደለም ብላችሁ የምታስቡበት ኃላፊነት ቢሆን ለእንደዚህ አይነት ሁኔታ ምላሻችሁ ምንድን ነው? በማጉረምረም ተጠቂ ሆኛለሁ ብላችሁ በስጋ አትመልሱ፣ በመንፈስ መልሱ። አስተሳሰባችሁ መንፈሳዊ ይሁን። መንፈሳዊ አእምሮ እንዲኖራችሁ ደግሞ በፍቅር መመላለስ አለባችሁ ይላል ፓስተር።
ሲቀጥል እንደዚህ ይለናል። ፍቅር እንደነዚህ አይነት ሁኔታዎች ሲኖሩ አይምሯችሁ በመንፈሳዊ እንደምታ ላይ፣ በረከቶች ላይ፣ መንፈሳዊ አቅጣጫ ላይ እንድታተኩሩ ይረዳችኋል። ስለዚህ በሕይወታችሁ ሁልጊዜ ነገሮችን ስታዩ ከእምነት፣ ከተስፋና ከፍቅር አቅጣጫ ይሁን። እነዚህ ሶስቱ የጸኑ የመንፈስ ኃይሎች ናቸው፣ ሊወድቁ አይችሉም። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ በ NLT ትርጉም እነዚህ ሶስቱ ጸንተው ይኖራሉ፦ እምነት፣ ተስፋ፣ ፍቅር፣ የሚበልጠው ደግሞ ፍቅር ነው ይላል። ሃሌሉያ!
ክብር ለእግዚአብሔር ይሁን። በአንደኛ ተሰሎንቄ ምዕራፍ 1 ቁጥር 3 ላይ እናገኛቸዋለን። የእምነታችሁን ሥራ የፍቅራችሁንም ድካም በጌታችን በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት በአምላካችንና በአባታችን ፊት ሳናቋርጥ እያሰብን፣ አንደኛ ተሰሎንቄ ምዕራፍ 1 ከቁጥር 2 እስከ 3። አእምሯችሁን ለመገምገም እናም በእናንተ ላይ ለሚደረገው ወይም ለምታደርጉት ማንኛውም አይነት ነገር ምላሽ ለመስጠት እነዚህን ሶስቱን ነገሮች ተጠቀሙ።
ሃሌሉያ።
አሜን።
እንደነዚህ ያሉ ድርጊቶች እናንተን ለመጉዳት እንደተደረጉ አትመልከቱ፣ አለበለዚያ ችግር ውስጥ ትገባላችሁ። ምክንያቱም በስጋ ማሰብ ሞት ነው። ይህ ማለት ነገሮች ቁልቁል መውረድ ይጀምራሉ ማለት ነው። ደስታችሁ፣ ፍሬያማነታችሁ እንዲሁም ሌሎች ስኬታችሁ የሚያመለክቱት ነገሮች ሁሉ መውረድ ይጀምራሉ። ለምን? በስጋ ምልከታችሁ ምክንያት ሞትን አስገብታችሁታል። ነገር ግን መጽሐፍ ቅዱስ በሮሜ 8 ቁጥር 6 ላይ ሲናገር ለመንፈስ ማሰብ ግን ሕይወትና ሰላም ነው ይላል። በሕይወት በሙላት መደሰት ከፈለጋችሁ እንዲሁም አይምሮን የሚያልፈው ሰላምን ከፈለጋችሁ ሁሌም እይታችሁንና ሀሳባችሁ መንፈሳዊ ይሁን ይለናል። ሃሌሉያ!
ክብር ለእግዚአብሔር ይሁን።
አሜን።
በመጨረሻም ጸሎቱን አንድ ላይ እንላለን። ውድ አባት ሆይ፣ ወደ እውነት ሁሉ ስለሚመራኝ
ውድ አባት ሆይ፣ ወደ እውነት ሁሉ ስለሚመራኝ
ስለ መንፈስ ስጦታ አመሰግንሃለሁ።
ስለ መንፈስ ስጦታ አመሰግንሃለሁ።
እኔ መንፈሳዊ አስተሳሰብ ያለኝ ሰው ነኝ።
እኔ መንፈሳዊ አስተሳሰብ ያለኝ ሰው ነኝ።
እናም ለሁሉም ሁኔታ
እናም ለሁሉም ሁኔታ
ምላሼ በእምነት፣ በተስፋና በፍቅር ነው።
ምላሼ በእምነት፣ በተስፋና በፍቅር ነው።
ሁሉን ድርጊትና ሁኔታ
ሁሉን ድርጊትና ሁኔታ
በቃልህ በኩል አያለሁ።
በቃልህ በኩል አያለሁ።
ዘወትር በመንፈስና
ዘወትር በመንፈስና በፍቅር ስራመድ
በፍቅር ስራመድ ሳስብና ስመልስ
ሳስብና ስመልስ
ክብርን ለስምህ አመጣለሁ።
ክብርን ለስምህ አመጣለሁ።
በኢየሱስ ስም አሜን።
በኢየሱስ ስም አሜን። ለተጨማሪ ጥናት ሮሜ ምዕራፍ 12 ቁጥር 2፣ ገላትያ ምዕራፍ 5 ከቁጥር 22 እስከ 23 እና አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14ን እንድታነቡ እናበረታታችኋለን። ተባረኩ።
አሜን።